ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋሕዶ ሚዲያ ማዕከል። የራስዎ የሆነውን ተዋሕዶ ሚዲያ ማዕከልን ይደግፉ። Subscribe ያድርጉ። ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋሕዶ ልጆች ስንቅ ናት። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ለ2014 ዓመተ ምህረት የመስቀል በዓላችን በዚህ መልኩ ለማክበር በዋዜማ ላይ ያደረሰን አምላካችን ክብር ምስጋና ለሱ ይሁን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት ውስጥ ትልቁና የኢትዮጵያውያን ሁሉ መገለጫ፣ የኢትዮጵያውያን ማንነታቸውን የሚያሳዩበት በዓል ነው። በዚህ ምክንያት በዓሉ ሃይማኖታዊም፣ ባህላዊ፣ ዓለም አቀፋዊ ነው። ዓለም አቀፋዊ የሚያሰኘው ብዙ የውጭ ሀገር ዜጎች በሃይማኖት፣ በጎሳ፣ በዘር ሳይለይ ሁሉም መጥቶ የሚያከብር በመሆኑ፣ እኛም ኢትዮጵያውያን ሃይማኖታችን የተለያየ እንኳን ቢሆን ኦርቶዶክሳውያን ብቻ ሳንሆን ሙስሊሙም፣ ፕሮቴስታንቱም፣ ካቶሊኩም፣ ሁሉም የመንግስት ባለስልጣናትም የቤተ ክርስቲያኒት መሪዎችም ምእመናን፣ ምእመናት በጋራ የምናከብር በዓል በመሆኑ ይሄም የተለየ በዓል ባህላዊም፣ ሃይማኖታዊም፣ ዓለም አቀፋዊም ሀገር አቀፋዊም የሚያሰኘው ይሄ ነው። ሌላው መስቀል በዓላችን ቅድም እንዳልኩት ማንነታችን የሚገለጽበት፣ የማንነታችን መለያ ነው ያልኩበት፣ በዓለም መዝገብ የተመዘገብንበት፣ ኢትዮጵያውያን የሚታዩበት ነው። በፍቅር፣ በአንድነት፣ በስምምነት በጋራ የምናከብረው በዓል ኢትዮጵያውያን ምን ያህል በጋራ የጋራ እሴት የጋራ ሀብት እንዳለን የምናሳይበትም ነውና፣ ስለዚህ የ2013 ዓመተ ምህረት የነበረው መስቀል ደመራ በዓል በኮሮና በሽታ ምክንያት ጥቂት ሰዎች ብቻ ያከበርን ሲሆን፣ ዘንድሮ ደግሞ በሽታው ሙሉ በሙሉ ጠፋ ባይባልም እንኳን እንደ አምናው ሳይሆን ዘንድሮ በደመቀ በአማረ ሁኔታ በጋራ ለማክበር ዝግጅት አጠናቀናል። ይሄ ሁላችንም ደስ የሚለኝ ደስ የሚያሰኘን ነገር ነው። ሌላው ሳይነሳ የማይታለፈው መስቀል አደባባይ ለብዙ ጊዜ በዘመናዊነት መልክ ሳይሆን እንዲሁ ለብዙ ዓመታት ስናከብርበት የነበርነው ደመራ በዓል አሁን በአዲስ መልክ መንግስት ሰርቶ አስውቦ አስጊጦ በዚህ መልኩ ለማክበር ዝግጅት እያደረግን ነው። በዚህ ቤተ ክርስቲያናችን ምስጋና ታቀርባለች። ይሄ የኔ ብቻ ሳይሆን የቤተ ክርስቲያን አባቶች፣ መሪዎች ከቅዱስ አባታችን ጀምሮ ብፁዓን ሊቃነ ጳጳሳት፣ ብፁዕ ጠቅላይ ስራ አስኪያጅም ጭምር ይሄ ለመንግስት ምስጋና የምናቀርበው መሆኑ ሊታወቅ ይገባል። በዚህ አጋጣሚ ግን አያይዘን ሌሎች ቦታዎችም እንደዚሁ ልክ መስቀል አደባባይ በዚህ መልኩ እንድናከብር አስከብሮ አስውቦ እንዳዘጋጀልን ሁሉ በየክፍለ ሀገሩም በየአህጉረ ስብከት በአዲስ አበባ ከተማም በተለያዩ ቦታዎቻችን በዚህ መልኩ የሀገር ሀብት ስለሆነ የሀገር መገለጫ በዓል የሚከበርበት የሀገር የኢትዮጵያውያን አንድነትም በጋራ የሚታይበት ስለሆነ ይሄ እንደ ምሳሌ የምንጠቀምበት ይሁን እንጂ በአዲስ አበባ ከተማ ብዙ ቦታዎች ይከበራሉ። በሰሜኑም፣ በምዕራቡም፣ በምስራቅ፣ በደቡብ ሀገራችን ኢትዮጵያ በሙሉ የሚከበርባቸው ቦታዎች ሁሉ የአንድ ግለሰብ የአንድ ተቋም ሀብት ብቻ ስላልሆነ በዚህ መልኩ ልክ መስቀል አደባባይ እንደተደረገ ሁሉ መንግስት የክልል መንግስታትም ሆኑ ፌዴራል መንግስት በዚሁ በጀመረው በጎ ስራ እንዲቀጥልልን ጥሪ እናስተላልፋለን ወይ ደግሞ ጥያቄም እናቀርባለን። እንግዲህ የመስቀል በዓል በዚህ መልኩ ስናከብር ብዙ ነገር የሚተላለፍ ነገር አንድ በሽታው ኮሮና በሽታ ሙሉ በሙሉ ያልጠፋ ስለሆነ ጥንቃቄዎቹ የጤና ባለሙያዎች የሚያስተላልፉትን መልእክት የሚሰጡትን ትምህርት እንድንቀበል ያስፈልጋል። የአፍ መሸፈኛ ማድረግ እንደተጠበቀ ሆኖ ሳኒታይዘሮችንም በማዘጋጀት በየኪሳችን ይዘን ርቀታችን ጠብቀን ማክበር አለብን። ይህንን ደስ የሚል በዓል በምናከብርበት ወቅት አንድም ሰው ልናጣ አያስፈልግም፣ አይገባም። ይህንን ጤና ጥበቃ ሚኒስቴር ብዙ ጊዜ ከኛ ጋር በመነጋገር ይሄ መልእክት እንዲተላለፍ አደራ እያለ ነው። ቤተ ክርስቲያንም የራሷ ጉዳይ ነው። ስለ ልጆቿ፣ ስለ ዜጎቿ አንድም ችግር በደል እንዳይደርስበት ስለሚያስፈልግ ይሄም የሚሰመርበት እንዲታወቅ ያስፈልጋል። ሌላው በትልቁ ሊነሳ የሚገባው ስለ አንድነት፣ ስለ ስምምነት ጉዳይ ነው። አንድ ብትሆኑ ይህን ተራራ ከዚህ ተነስተህ ሂድ ብትሉት አንድ ይሆንላችኋል ነው። አንድ ካልሆናችሁ ካልተስማማችሁ ግን ቀላሉ ነገርም አይሳካም ነው። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ በዓሉን በምናከብርበት ጊዜ መተሳሰብ፣ መፈቃቀር፣ አንድነታችን የተጣላ ሰውም ይቅር መባባል አለበት። በረከት ለማግኘት ነውና ተስማምቶ ተፋቅሮ ነው በጋራ መሄድ ያለበት። እንግዲህ መተማማት ሳያስፈልግ በግልጽ አንዱ ለአንዱ በመምከር አንዱ ለአንዱ ችግሩን በመግለጽ በስምምነት ማክበር ያስፈልገናል። ይሄ የሚሰመርበት ነው። ሌላው ትልቁ ነገር በሀገራችን ባለፉት ወራት በተለያየ ምክንያት በዜጎቻችን ችግር ደርሷል። እሱም የመፈናቀል፣ የሞት ችግር አደጋዎች ሲደርሱ ቆይተዋል። ስለዚህ እንደ ሃይማኖት አባት ወይንም ደግሞ እንደ ሃይማኖት ተቋም በዚህ ቤተክርስቲያን መልእክት አላት። በመጀመሪያ እንደኛ ተቋም እርዳታ አሰባሳቢ ኮሚቴ አቋቁማ በየደረጃው በሰው ሰራሽም ሆነ በተፈጥሮ ለተጎዱ፣ ሆስፒታል ለተኙት፣ ቀያቸውን ንብረታቸውን አጥተው ውጪ ላሉት እርዳታ እያሰባሰበች ነው፣ በአይነትም በገንዘብም። ስለዚህ የኛ የቤተ ክርስቲያን በየደረጃ ያሉት መሪዎች ከአጥቢያ ጀምሮ እስከ ሀገረ ስብከት ይህንን እርዳታ እንዲያሰባስቡና በኢትዮጵያ ሃይማኖት ተቋማት ጉባኤ ደረጃ አንድ አብይ ኮሚቴ ተቋቁሟል። በየቤተ እምነቱም ኮሚቴዎች ተቋቁሟል። ስለዚህ አንድ የጋራ አካውንት ተከፍቶ ገንዘብ የሚገባበት በየአይነት ደግሞ የሚሰበሰበው በምን መልኩ መሰብሰብና ተጎጂዎቹ ጋር የሚደርስበትን ጥናት እየተጠናና በዛ ንዑሳን ኮሚቴ ተቋቁሞ ይሄንንም ፕሮፖዛል እያዘጋጁ ነው። መንገዱን፣ ዘዴውን እንዴት ከህዝቡ ይሰበሰባል፣ እንዴት እዛ ይደርሳል የሚል ይህንን የሚሰራ ኮሚቴ ተቋቁሟል። አሁን ልናስተላልፍ የምንፈልገው በአይነትም ሆነ በገንዘብ ለእርዳታው መሰለፍ አለብን። ሌላው እንግዲህ ህይወቱን አጣ፣ ንብረቱን፣ ቀዬውን ሲያጣ እኛ ደግሞ ካለችን ካካፈል ሀገርን ማዳን ነው። ሌላው እንደ ሃይማኖት ደግሞ ሰው ሰው የሚባለው ከሌላው እንስሳ ከሌላ ፍጡር የሚለየው የተቸገረውን ሰው ሲረዳ ነው። ሰው ለሰው ችግር ከደረሰ ነው። ማስተዋልና ጥበብ የተሰጠው ለሰው ልጅ ይሄ ነው። ሌላው ሲወድቅ የሚያነሳ ከሆነ ስብዕናው ይሄ ነው። የኛ ሞቶ ወይንም ደግሞ የኛ መፈክርም የላቀ በጎነት ለሰብአዊነትና ለሀገር ሰላም ብለን ነው። የላቀ በጎነት ለሰብአዊነትና ለሀገር ሰላም ብለን ለሀገር ሰላምና ለሰብአዊነት እርዳታ ማድረግ አለብን። ከዚህ የሚበልጥ ስራ የለም። የሃይማኖት ተቋማት የተቋቋምነው ዋና ተልዕኳችን ይሄ ነው። ዋናው ስራችን ሰው ሰውን ሊያድን። እንግዲህ እዚህ ምድር ላይ በስጋ አንዱ ሲወድቅ ሌላው ሲያግዝ መንግስተ ሰማያት መውረስ እሱ ነው። የመንግስተ ሰማያት መውረሻ የሚባለው ስንቃችሁን አስቀድሙ የተባለው ሌላ ስንቅ አይደለም። ለተጎዳ ወገን የምንረዳ ከሆነ፣ ለተጎዳ ወገን የምንደርስ ከሆነ ስንቅ ማስቀደም እሱ ነው። ስለዚህ ሁላችንን ለተጎዱ ወገኖቻችን በሰው ሰራሽም ሆነ በተፈጥሮ ለተጎዱ ወገኖቻችን መድረስ አለብን። እንግዲህ ይሄ በዓል ቅድም በሰላም መከበር አለበት በስምምነት ስል በአዲስ አበባ ከተማ ብቻ ሳይሆን በየክፍለ ሀገሩም ግጭቶች እንዳይኖሩ ጥንቃቄ ያስፈልጋል። የጸጥታ አካላትን ማዳመጥ፣ መከተል፣ መመሪያቸውን ትዕዛዝ መቀበል ያስፈልጋል። ለምን? ለራሳችን ደህንነት ሲባል፣ ለራሳችን ሲባል ነው። ይሄ ነው። የሃይማኖት አባቶችም በዓሉን በቤተ ክርስቲያኒቱ ቀኖና መሰረት እንዲከበር በዚሁ አደራ እንላለን። ሌላው እንግዲህ ብዙ ችግሮች የሞሉበት ዓለም ውስጥ ስንሆን ከውጭም ብዙ ችግሮች አሉብን። ይሄንን ችግር እኛ የምናስወግደው በጸሎት ነው። እኛ የሃይማኖት አባቶች ከኛ የሚጠበቀው ጸሎት ነው። የእኛ ድርሻ ጸሎትና ለተጎዱ ወገኖች እርዳታ መስጠት ነው። ካለው ሰው ተቀብላ ለሌለው ትሰጣለች ቤተ ክርስቲያን። ስለዚህ ነው ያላችሁ ሰዎች ያላችሁን ለሌላቸው እንድትሰጡ የምንለውና ስለዚህ ይሄንን በዚህ መልኩ ሊታይ ይገባል። እንግዲህ ልዩ የሚያደርገው ምንድን ነው? ይህ በዓል በልዩ ሁኔታ እንዲከበር የሚያሰኘው አንድ ከዚህ ሁሉ መከራ ውስጥ ወጥተን ይሄንን ማክበራችን ልዩ ያደርገዋል። ሀገር ውስጥ ያለው ጦርነት፣ በውጭም የሚታወጀው አዋጅ ውስጥ አልፈን በዓሉን ስናከብር ይሄም ልዩ ነው። ዓለምን የፈጀው በሽታ ከሱም አልፈን ይሄንን ስናከብር ይሄም ልዩ ያደርገዋል። መስቀል አደባባይም በተለየ መልኩ ታድሶ ተውቦ አምሮ ስናከብር ልዩ ያደርገዋል። ሌላ ልዩ የምናደርገው ደግሞ እኛ ነን። በዕለቱም ሆነ በዋዜማ ሰላም ለመፍጠር የምናደርገው ድርጊት እሱም ልዩ ያደርገዋል። ስለዚህ ሁላችንም የሰላም አምባሳደር ልንሆን ይገባል ማለት ነው። የሰላም አምባሳደር ሰው አይሾምም፣ ራሱን ባለቤቱ ነው ራሱን የሚሾመው። ሰላማዊ ከሆነ እሱ ሰላም አምባሳደር ነው። በራሱ በእግዚአብሔር ፈቃድ ተሾሟል ማለት ነው። ስለዚህ የሰላሙን ደጋግመን የምናሳስበው አንዳንድ ችግሮች ሊከሰቱ ይችላሉ። ያልገባቸው ያልተረዱ ሰዎች ሌላ ተልዕኮ ይዞ መጥተው ራሳቸውንም አጥፍቶ እኛንም እንዳይጎዱን ነው። የሰላም ጉዳይ ትኩረት የሚሰጥ ነው። ለፖሊስ ብቻ የሚተው አይደለም። ለጸጥታ አካላት ብቻ የሚተው አይደለም። ሁላችንም ሰላማዊ መሆን አለብን። ሰላም በጥፊ በቁጣ ሳይሆን ለሚመለከተው በማሳየት የተለየ ነገር ካየን በዓሉን ማክበር እንችላለን። ስለዚህ እንግዲህ በየደረጃው የተቋቋማችሁ የኮሚቴ አባላትም ስራችሁን እንድትቀጥሉ፣ ለጊዜው እኛ የሃይማኖት ተቋማት ጉባኤ ኦርቶዶክሳውያንም ፕሮቴስታንቱም ሙስሊሙም ሁሉም በአንድ ቀዋት ሰብስበን እንግዲህ አንድም ሃይማኖታዊ አንድነታችን ለመግለጽ ነው። ሁለተኛ ደግሞ አንድነት ጉልበት መሆኑንም አቅማችንም ከፍ ለማድረግም ለማሳየት ይጠቅማልና አንድ አካውንት ነው የተከፈተው በኢትዮጵያ ሃይማኖት ተቋማት ጉባኤ። ይሄ አካውንት የኦርቶዶክስ ብቻ አይደለም፣ የሙስሊም ብቻ አይደለም፣ የካቶሊክ ብቻ አይደለም፣ የመካነ ኢየሱስ ብቻ አይደለም፣ የሁሉም ሃይማኖቶች ማለት ነው። በጣም ጥሩ ነው። የመጀመሪያ የተለየ የሚሆነው ቃለ እግዚአብሔሩ ያው ነው። ትንሽ ልዩ የሚያደርገው ምንድን ነው? አምና ጥቂት ሰው ነው፣ ዘንድሮ ብዙ ሆነን በደመቀ በአማረ ሁኔታ እናከብራለን ነው። ሌላው ምንድነው? ድሮ እስከ 1 ሰዓት ይቆይ ነበር። አሁን 12 ሰዓት ማጠናቀቂያ ነው የሚል ፕሮግራም አለን። በመዘምራንም ለምሳሌ እዚህ ቂርቆስ አካባቢ ያሉት ወጣቶች ኤርትራውያን በጣም ብዙ ናቸው ወጣቶች። እነሱ በአዲስ መልክ እኛ ሳንዘምርም ወይ ለምንድን ነው መስቀል የማንገኝ ብሎ አቀረቡ። በአጥቢያ አለቃው መሰረት ቀረበ። እሱም ልዩ የሚያደርግ ነገር ነው። ሁሉም ኢትዮጵያውያን ሁሉም የውጭ ሀገር ዜጎችም ጭምር ጊዜና ቦታ ተሰጥቷቸው ያዘጋጁትን መዝሙር ያቀረቡትን ጸሎት ያቀርባሉ ማለት ነው። ሌላ አሁን ዝርዝር ባልገልጽም የክብር እንግዶች ሰፋ ይላሉ። የመንግስት ባለስልጣናት ለምሳሌ ድሮ ካንቲባ፣ ፕሬዝደንት ብቻ፣ አሁን አፈጉባኤም ይገኛሉ ብለን እናስባለን። ሚኒስትሮች ይገኛሉ። የድሮ ያልተገኙ ብዙ አምባሳደሮችም ይገኛሉ። ስለዚህ በተለየ መልኩ የሚያደርገው ነገር በጊዜ መጠናቀቅ፣ ሰላማዊ መሆኑና ለእናንተ ደግሞ አሁኑኑ ጥሩ ጥያቄ ነው። በሁሉም ኢትዮጵያውያን ቋንቋ ይተላለፋል ቀጥታ ስርጭት። ያ ቀጥታ ስርጭት ኦሮምኛ የሚችልም ትግርኛ የሚችል አማርኛም እንግሊዝኛም የሚችል ጋዜጠኛው ሄዶ ጠይቆ interview ያደርግ ነበር። ዘንድሮ ግን የተጠሩ ሚዲያ አካላት ካሜራማኖች ወይ ደግሞ የሚዲያ ኃላፊዎች አንድ መመሪያ ተዘጋጅቷል። እሱም በኦሮምኛ ላይ እገሌ እገሌ እገሌ፣ በአማርኛ ላይ፣ በእንግሊዝኛ ላይ፣ በትግርኛ ላይ ተብሎ ተመርጧል። ሰዎቹ ለእናንተ ይሰጣቸዋል ስም ዝርዝር። ኦሮምኛ ማስተላለፍ ወይ ትግርኛ ወይንም አማርኛ ማስተላለፍ የሚፈልግ ሰው ከተፈቀደለት ሰው ብቻ ነው የሚወስደው። ቋንቋ ስለቻለ ብቻ አይደለም። አንደኛ የሚዲያ አካላትም ፍቃድ የተሰጣቸው ብቻ ናቸው የሚገቡት። ፍቃድ ለመሰጠቱ ባጅ ይሰጣቸዋል። ባጁም ልዩ ምልክት ይደረጋል። ስለዚህ ከነዚህ ውጪ የሚጠይቅ የሚዲያ አካል ተጠያቂ ነው የሚሆነው። ከነዚያ ውጪ መጠየቅ live ነው፣ ቀጥታ ስርጭት በመሆኑ ምናልባት በሐዋርያት ውስጥ አንድ ይሁዳ ተገኝቷል። ምንም በመላእክት መካከልም ሴጣን ተገኝቷል። ስለዚህ 199 100 ሰው ውስጥ 1000 ሰው ውስጥ ችግር የሚፈጥር ሰው ሊኖር ይችላል ብሎ መገመት አግባብ ነው፣ መጽሐፍ ቅዱሳዊም ነው። መጠራጠር ሕገ አጋንንት ነው የተባለው ሕገ እግዚአብሔርን ነው። አምልኮተ እግዚአብሔርን መጠራጠር አይገባም፣ ሕገ አጋንንት ነው። ያለ መጠራጠር የሚባለው ለእግዚአብሔር ነው እንጂ ሰው መጠራጠር ይቻላል።
ስለዚህ መጠራጠር ይገባልና ለምን ጥንቃቄ ማድረግ ያስፈልጋል። ዘመኑን ይወቁት ዋጁት ይለናል መጽሐፍ ቅዱስም። ቦታ፣ ጊዜን፣ ዘመንን ማወቅ እውቀት መጽሐፍ ቅዱሳዊ እንጂ ሌላ ችግር አይደለምና በዚህ መልኩ ጥንቃቄ የተሞላበት ነው። ስለዚህ አሁን ዛሬ የተገኛችሁ ሰዎች ስታስተላልፉ የፈለጋችሁትን መዝሙር የፈለጋችሁትን አለባበስ መቅረጽ ትችላላችሁ። መልእክት ግን ስታስተላልፉ የተፈቀደላቸው ውጪ እንድትወጡ አያስፈልግም ነው። ሌላ ጥሩ ያነሳው የተጎጂ ወገኖች ጉዳይ ዝርዝር ነው የጠየቅከው። አሁን ዝርዝሩን ሁሉንም ባልገልጽም ኮሚቴ ይቋቋማል በየደረጃው የት የት፣ በጠቅላይ ቤተ ክህነት፣ በሀገረ ስብከት፣ በወረዳ፣ በአጥቢያ። ይሄ የተቋቋመ ኮሚቴ በአይነትም በገንዘብም ይሰበስባል። ከባለ ሀብትም፣ ከደሞዝም፣ ከገበሬውም፣ ከሁሉም ሰው ሁሉ በአቅሙ አንድነቱንም የሚያሳይበት ስለሆነ ይሰበስባል። በተቀመጠው አሰራር መሰረት የሰበሰበውን ገቢ ያደርጋል ማለት ነው። ይሄ ሌላው ደግሞ ሁለት አይነት ነው። አንድ ከህዝቡ የሚሰበሰበው ነው ቤተክርስቲያኒቱ። ሌላው ግን ከጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ከራሱ በጀትም ጠቅላይ ቤተ ክህነትም ሀገረ ስብከትም ወረዳም አጥቢያ ቤተክርስቲያንም ከራሱ በጀት እንደ ሰራተኛ ከኪሳቸው ያዋጣሉ። እንደ ተቋም ደግሞ እያንዳንዱ management አለው። በአጥቢያ ላይ ደረጃ ሰበካ ጉባኤ አባላት አሉ። በክፍለ ከተማ ደረጃም አለ። በሀገር ስብከት ደረጃ በሊቀ ጳጳስና በስራ አስኪያጅ የሚሰራ management team አለ። በጠቅላይ ቤተ ክህነት አለ። ቅዱስ ሲኖዶስ ይህንን ይፈቅዳል። አሁን ነገ ይቀርባል። ቅዱስ ሲኖዶስ ከዚህ በፊትም የበላይ አመራር አባቶች የአብይ ኮሚቴ ሲያቋቁሙ የተቀመጠው አቅጣጫ ነው ይሄ። ስለዚህ ከየቤተ እምነቱ ካላቸው ስራ ማስኪያጅ ካላቸው በጀት የሚሰጡት እንዳለ ሆኖ ከህዝቡም ይሰበሰባል ማለት ነው። ይሄ ዝርዝር ይሄንን ስራ የሚሰሩ ሰዎች ወይ ደግሞ ባለሙያዎች ተዘጋጅተዋል። ይሄም በዚህ መልኩ የሚሄድ ነው። ቅድም የገለጽኩት ነው። እሱን ነው boldly የማነሳው፣ ሌላ አይደለም። አንዱ ጥንቃቄ የኛ ኮሚቴ ብዙ ንዑሳን ኮሚቴዎች አሉ። ለማንሳት ያህል ለምሳሌ የባጅ ኮሚቴ አለ፣ የጸጥታ ንዑስ ኮሚቴ አለ፣ የወንበር ድንኳን ዝግጅት የመድረክ ዝግጅት ንዑስ ኮሚቴ አለ፣ የስነ ጽሁፍ ኮሚቴ አለ። ብዙ ኮሚቴ ከስነ ጽሁፍ ቢጀመር አሁን ድሮ አንድ ሰው ያዘጋጃል፣ ወደ ህትመት ይላካል። አሁን ግን edit ተደርጓል። ሁሉም ጽሁፍ እያንዳንዱ ቃላት ታይቶ ተፈትሾ edit ይደረግ፣ ከዛ ነው የሚጀምረው። ሁለተኛ ባጅን በተለየ መልኩ ልዩ ምልክት እንዲደረግ ነው። ለምሳሌ ጋዜጠኞች ለብቻ ጋዜጠኛ እንጂ ማንም ሊይዝ አይችልም። አንዱ ጥንቃቄ ከዚህ ይጀምራል። የጸጥታ አካላትም ከዚህ ከመንግስት ጸጥታ ኃላፊዎች ጋር በቅርበት እየተገናኘ ስራ ከጀመረ 2 ወር ሊያስቆጥር ነው። ስለዚህ ምንድን ነው በእኛ በኩል ዝግጅት እየተደረገ ያለው? ከመንግስት ጸጥታ አካላት ጋር በቅንጅት መስራት አንዱ፣ ሁለተኛ ከዚህ በፊት የነበረው ችግሮች ምን ነበር፣ ክፍተቶች፣ እሱም ማጥናት፣ ይሄንንስ እንዴት እንዘጋለን? ይሄ ነው። እኛ ውስጥ ደግሞ ከኛ ውስጥም ደግሞ ሁሉም ኮሚቴ አባላት ከስራ ድርሻ ውጪ ወደ ሌላ ስራ ውስጥ እንዳይገባ አንዱ ይሄ ነው። ለምሳሌ የባጅ ኮሚቴ ሌላ ጸጥታ ውስጥ ከገባ overlap ይፈጠራል ማለት ነው። ይሄም እንዳይሆን ተደርጓል። አምና አንድ ኮሚቴ ከሆነ እዛም እዚህም ነበር። ዘንድሮ ልዩ የሚያደርገው ምንድን ነው? የራሱን ድርሻ ብቻ ነው። የራሱን ድርሻ ሲወጣም በየቦታ እየተዘዋወረ አይደለም፣ መስራት የሚገባበት ቦታ ብቻ ነው እሱ። ስለዚህ ሁሉም ተዘርዝሮ ተነግሮ ባያልቅም በተቻለ መጠን የሚቻለውን ሁሉ ጥንቃቄ እየተደረገ ነው። ጥንቃቄ አድርገናል፣ ተዘጋጅተናል ነው የምለው። ነው የመጀመሪያው እንግዲህ እኛ እውነት ነው እንደተባለው የውጭ ሀገር ሃይማኖት መሪዎች ይጠራሉ።
የውጭ ቱሪስቶች፣ ጎብኚዎች ይመጣሉ። እነሱን ከዚህ በፊት እንደሚደረገው በተጨማሪ ሁሉም ማስተናገድ አለበት። በመጀመሪያ የዚህ የኦርቶዶክስ እምነት ተከታዮች በቀዳሚነት የእሱ እንግዳ መሆኑን ማወቅ አለበት። የሚመጣው እንግዳ በሆቴል፣ በኤርፖርትም፣ በተለያዩ መንግስታዊ ሆነ መንግስታዊ ባልሆኑ ድርጅቶች፣ በመንገድም፣ በጸጥታ፣ በፖሊስ አካባቢም፣ በትራፊክም በልዩ እንክብካቤ ሊያስተናግዷቸው ይገባል የሚል እምነት አለኝ። በተለየ መልኩ ለምን አንዳንድ እዚህ ግጭት የሰሜኑ ሀገራችን ግጭት ጋር በተያያዘ እንግዶቹ ስጋት ይኖራቸዋል። አሁን እየደወሉ ምንድና እንዴት ነው አስተማማኝ ነው ሲሉ ነበር። አዎ በጣም ፍጹም አስተማማኝ ነው እያልናቸው ነው። ይሄንን ማንን አምነን ነው? ህዝቡን፣ ፖሊስ ብቻውን አይደለምና። ስለዚህ በሆቴል የሆቴል ማናጀሮች፣ ባለቤቶች፣ ሰራተኞች ሁሉ እንዲሁም ደግሞ በየመንገዱ ያለው ሰው ሁሉ፣ ኃላፊነት የተሰጠው ሰው ሁሉ ሳይሆን ሁሉም የኔ ኃላፊነት ነው ብሎ እንግዳውን በዚህ መልኩ መቀበል አለበት። እንግዲህ አንዱ እኮ በዩኔስኮ በዓለም አቀፍ መዝገብ እንዲመዘገብ ያደረገውና በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ኦርቶዶክስ ብቻ የነበረ አሁን ግን የኢትዮጵያውያን ሁሉ በዓልና ቅርስ የሆነው መስቀል እኮ በእንዲህ አይነት የውጭ ሀገር ዜጎች፣ መሪዎች፣ ባለሙያዎች እየመጡ መዝግቦ በሚሄዱት ጭምር ነው። ስለዚህ ይሄንን የሁላችንም የኦርቶዶክሳውያን ብቻ ሳይሆን የሌሎችም ንብረት ሀብት ስለሆነ ይሄንን ሀብትና ንብረትን ለማየት የሚመጡ ሰዎች የበለጠ ተደስተው፣ በተለይ በስጋት የመጣ ሰው ተደስቶ ሲመለስ ከሱ የበለጠ ነገር የለምና ጥሩ ነው። እንግዲህ እውነት ነው እንዲነሳ የፈለገችው አንዱ በዚህ በደቡብና በኦሮሚያ የመስቀል አከባበር ለየት ያለ ነው። የእምነቱ ተከታይ የሆነ ብቻ አይደለም የሚያከብረው። እንደምታወቁት ጉራግኛ ተናጋሪ ዜጎቻችን ወንድሞቻችን ከያሉበት ዓለም ተሰብስቦ ያከብራሉ። ይሄ ባህላዊም ሃይማኖታዊም የሚያሰኘው አንዱ ይሄ ነው። በዚህ በኦሮሚያም መስቀለ ሞቲ አያና ብሎ የበዓላት ሁሉ ንጉስ ማለት ነው። የበዓላት ሁሉ ንጉስ ብለው ነው የሚጠሩት እና በተለየ መልኩ ነው መስቀል። በመስቀል ቀን ጥጃ ላም አትታለብም፣ እንዲሁ ይለቀቃል። ሁሉም ከብትም አይለቀቅም። ከብትም ምግብ ምንድነው እህል ሁሉ ይበላል። ይሄ የሚያሳየው በሀገራችን መስቀል የተለየ ቦታ ያለው መሆኑን ያሳያልና ስለዚህ ምንድነው እዛ ቦታ ያለው ቤተ ክርስቲያኒቱ እንግዲህ ባላት መዋቅር መሰረት ኮሚቴ እያቋቋመች፣ ድሮ እንዲሁ ዝም ብሎ ወጥቶ ማክበር ነበር። አሁን ከቅርብ ጊዜ ወዲህ ዘንድሮ የተደረገው በየአህጉረ ስብከቱ በስራ ኃላፊዎች ኮሚቴ እየተቋቋሙ ትኩረት ተሰጥቶት በዓሉ ከመድረሱ በፊት ዝግጅት እየተደረገ የቱ ቀድሞ ይባላል፣ ቀጥሎ ምን ይባላል፣ ቀጥሎስ ምን ይሰራል የሚለው በፕሮግራም እየሄዱበት ነው። በየቦታ እየተፈጸመ ነው ያለው እና ስለዚህ ዝግጅት ተደርጓል። እዛ እንደውም ምናልባት አሰራሩ የሚለየው ብዛት ካልሆነ በስተቀር በዛን ቀን የማይታረቅ የተጣሉ ሰዎች ተሰብስቦ ያለ ሽማግሌ የሚታረቁበት ቀን እሱ ነው እንደው። ስለዚህ የኖረ የቆየ እጅግ ወደፊትም እያደገ መሄድ ያለበት በዓል ነው። መስቀል ቀን ሰው ታርቆ ነው ወደዛ የሚሄደው ለማለት ነው። እንግዲህ ሌላ ከሌለ በዚህ ብናበቃ፣ ካለ አንድ ሰው መቀበል ይችላል።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ በአዲሱ ዓመት አዲስ አቀራረብ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ።
ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል ቃለ መጠይቆች፣ ወቅታዊ ፕሮግራሞች፣ መንፈሳዊ ዝማሬዎች፣ ሁሉንም በተዋሕዶ ሚዲያ ማዕከል። የራስዎ የሆነውን ተዋሕዶ ሚዲያ ማዕከልን ይደግፉ። Subscribe ያድርጉ፣ ለሌሎችም subscribe እንዲያደርጉ ያጋሩ። የዛሬ ብርታታችን የነገ ስንቅ ነው። ዛሬ የምናደርጋት ጥቂት ትሩፋት የነገ የተዋሕዶ ልጆች ስንቅ ናት። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።